አዋጭነቱ ደግሞ ምን ልበልህ በጣም አሪፍ ነው። መጀመሪያ ግን ያንን ስራ ስንጀምር በቃ ማለቴ ይሄ ፍላጎትም መኖር አለብህ የዚህን ስራ። በገጠር አካባቢና በትንሽ ወረዳዎች የሚጀመር ስራ አሁን spare part ብለህ የወፍጮ እቃዎቹም አንዳንድ መቀያየሪያ ያሉ አይደለ?
የምትይዝባቸው።
መለዋወጫው የእነሱ መያዝ ትችላለህ። ከነዛ ከብድ አይደለም፣ ከ100,000 በላይ ላለው ሰው ያዋጣዋል።
ሰላማችሁ ይብዛ ውድና የተከበራችሁ የ CHD Tube channel ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ለዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። በነገራችን ላይ እንግዳችን አዲስ አይደለም። ከዚህ በፊት አንድ መረጃ ወደ እናንተ አድርሰን ነበር ከእርሱ ጋር። እጅግ በጣም ወዳችሁታል። በጣም ቅን ሰው ነው። እንግዲህ ራሱን ያስታውቅልናል። ወዳችሁም ብዙ comment ጽፋችሁለታል። በጣም ቅን ሰው ነው። በድጋሚ እዚህ ትግራይ ክልል ስለምሰራ እሱ እዚህ ተገናኝተናል። በዛሬ አጀንዳችን የምንወያይበት ጉዳይ ስለ ተሽከርካሪ መለዋወጫ ጉዳይ ያስረዳናል። ምክንያቱም በሙያውም እዛ ውስጥ ስላለ እሱም ለራሱ እየሰራ ስለነበረ ሰፋ አድርገው ያብራራልናልና እንደምትወዱት ተስፋ አደርጋለሁ። እንግዲህ ቆይታችን ከእሱ ጋር የሚሆን ይሆናል። እስከ መጨረሻ እንድትከታተሉኝ እጋብዛችኋለሁ። ቪዲዮ ከተመቻችሁ like አድርጉት። ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት ደግሞ ለሌሎችም ኢትዮጵያውያን መረጃውን share ማድረግ እንዳትረሱ። ወንድሜ ቢኒያም እንዴት ነህ?
ጌታ ይመስገን በጣም ሰላም ነኝ።
እስኪ እኔ ያንተን ስም ባቆም ያው ተመልካቾቼ አዲስ ስለምትሆንባቸው ስሜን በማስተዋወቅ ጀምርልን።
እሺ፣ ያ ስሜ ቢኒያም አብርሃም እባላለሁ። የመኪና ማለቴ የተሽከርካሪዎች ጠቅላላ spare part እና የመንገድ ትራንስፖርት ስምሪት ሰራተኛ ሆኜ እዚህ ወረዳ ጣንቋ በርገዴ ላይ ከተማ ጭላ እየሰራሁኝ እገኛለሁ በዚህ ሰዓት። ያ በቃ ይህን ስራ ይህን ይመስላል።
ሙቀት እንዴት ነው?
ሙቀት ያ እንደምታየው ነው፣ ላብላብ ያደረገን ነው።
በነገራችን ላይ ያለንበት ቦታ ሙቀት በጣም ኃይለኛ ሙቀት ነው። በዚህ አጋጣሚ የዚህ አካባቢ ተወላጅ የሆናችሁ ታውቃላችሁ። የዚህ አካባቢ ተወላጅ ካልሆናችሁ ደግሞ ተከዜ Hydro Power ብላችሁ ጠይቃችሁ የዚህን አካባቢ ሙቀት መጠየቅ ትችላላችሁ። በጣም አልቦናል። አሁን ያለንበት ቦታ በጣም ሙቀት ነው ያለው። እንግዲህ ያው የምናደርገው ቆይታውም አጠር ያለ ይሆናል ማለት ነው ከሙቀት አንጻር። ወንድማችን እንደተናገረው ከዚህ በፊትም በሰራሁት ቪዲዮ ላይ ገልጿል። ስለ ራሱ ስራ የተለያዩ ስራ ዘርፎች ላይ ተሰማርቶ ይገኛል። እንደተናገረው የመንገድ ትራንስፖርት ስምሪት ኃላፊነት ላይ እየሰራ ይገኛል። በተጨማሪ ደግሞ ራሱም አሽከርካሪ ነው፣ በመኪና ሙያ ውስጥም አለበት ማለት ነው። በተጨማሪ ነዳጅ እያከፋፈለ ይገኛል። በተጨማሪ ደግሞ spare part፣ ያው ነዳጅም በ spare part ስለሚያዝ ማለት ነው፣ እሱን እየሰራ ይገኛል በዚህ በወረዳ ውስጥ ማለት ነው። ነገር ግን ወንድማችን ለእናንተ ሀሳብ እንዲሰጥ የጋበዝኩበት ዋና ምክንያት በዚህ በተሽከርካሪ መለዋወጫ ጉዳይ ላይ ሙያውም ስላለ እንዴት መሰራት እንዳለበትና የስራውን ጥቅም ትንሽ ልምዱን እንዲያካፍለን ብዬ ነው። እስኪ ወንድማችን ስለ ተሽከርካሪ መለዋወጫ አጠር አጠር አድርገህ ብትነግረን።
እሺ፣ ያው ስለ የመኪና መለዋወጫ እቃዎች spare part በአጠቃላይ ባለፈውም ገልጸነዋል። ግን ይበልጥ አሁን መነሻ ካፒታሉ እንደነገርኩህ ቢያንስ ያን ያክል የሚካበድ አይደለም። ከ100,000 በላይ ላለው ሰው ያዋጣዋል። እና ተገቢነቱ ደግሞ ይሄ በተለይ በትልቅ ከተማዎች በገራጅ አካባቢ ያሉ እዛ ጠጋ ብለህ spare part ብትከፍት ያዋጣሃል። በእኛ ማለት በወረዳዎች ደግሞ ዞር ዞር ብለህ ስታይ በየትኛውም ቦታ ያዋጣኛል ብለህ የምትይዘውን ቦታ ከትንሹ እስከ ትልቁ ንብረት ከዋና አስመጪዎች አሉ። ከመቀሌ ይሁን ከክፍለ ሀገር ወደ አዲስ አበባ ስትሄድ የሚያመጡ ዋና አከፋፋዮች አሉ። Direct ከሚያከፋፍለው ስትገዛውና ያንን እቃ direct አዎ፣ ከቸርቻሪዎች ስትገዛና ከነዛ ዋና አስመጪዎች ስትገዛ የተለያየ ዋጋ አለ ማለት ነው።
ከቸርቻሪዎች ስትገዛ ስትገዛ የተለያየ እንትን ይኖራል።
እና አንዳንዴ አዲሶች
ስለዚህ ወደዛ ሲገቡ ከአከፋፋዮች ጋር ግንኙነት መፍጠር አለባቸው።
አዎ፣ አዎ።
የተሻለ መሆኑ። እንደውም በዚህ ጉዳይ ላይ ባለፈው እንደነገርከኝ ይህ ስራ ሲሰራ በሶስት ቦታ መክፈል እንችላለን ነው፣ ዝቅተኛ፣ መካከለኛ እና ከፍተኛ። ያ አሁን አንተ እየሰራ ያለው በዚህ ወረዳ ውስጥ በዝቅተኛ ነው የምናየው። ምክንያቱም ከወረዳውም አኳያ የገጠር ከተማም ስለሆነች፣ በተጨማሪ ደግሞ አንተ እየሰራበት ያለው በዝቅተኛ እንደሆነ፣ በመካከለኛ እና በከፍተኛ ሲሆን ደግሞ whole የተሽከርካሪ መለዋወጫ ሙሉ እንደምትይዝ ነው የነገርከኝ።
አዎ።
በዚህ ጉዳይ ላይ አሁን ካፒታሉ ቅድም ስትጠቅስልኝ 100,000 እና ከዛ በላይ ብለኸኛል። አሁን 100,000 ብር ለመካከለኛው ነው ወይስ ለዝቅተኛው ነው? ለምሳሌ በግምት ከፍተኛ ሲሆን ደግሞ እስከ ስንት ይጠይቃል? ከፍተኛ ሲሆን እንግዲህ ብዙ ነገር ነው የሚያዘው እና ከዚህ አንጻር ጠቀስ ብታደርግ በግምት ማለት ነው።
ልክ ብለሃል። እሺ፣ ያው ማለቴ ያ ከ100,000 መጀመር ትችላለህ የሚለውን ለዝቅተኛ ነው። ለዝቅተኛ፣ አዎ፣ ለዝቅተኛ ማለት ከለማደሪያ፣ ጎማ መኪና፣ ይሄ ኮነሪስ፣ አዎ ትናንሾች በቃ ይሄ spare part፣ አዎ፣ ባሌስትራ፣ ጎሚኒ፣ እነዛ አዝባራዎች የሚባሉ አሉ።
ለዝቅተኛ ደረጃ ማለት ነው። በቃ ሁሉም አለፍ አለፍ ብለህ ማለት ነው። አለፍ አለፍ ብለህ
ደቃቃዎች በቃ ንብረቶች አሉ አይደለ? እነዛ spare part ኦች መያዝ ትችላለህ። እስከ አዎ ቶሎ የሚበላሹ ንብረቶች አዎ መግዛት ትችላለህ።
በወቅቱ በዛች ቦታ ላይ የሚፈለጉ ነገሮችን ትይዛለህ ማለት ነው።
በእነዚህ ብር ማለት ነው መክፈት የምትጀምር ለጀማሪ ነው እንጂ።
ቦታ ይገድበዋል። አሁን ይሄ ነገር ለምሳሌ በገጠር በከተማ ተብሎ ሊገደብ ይችላል። ሁሉም ቦታ ላይ ተሽከርካሪ ስላለ መቼም ሊገደብ አይችልም ብዬ ገምታለሁ።
አይገድበውም፣ አይገድበውም።
የትኛውም ቦታ ላይ መስራት ይቻላል።
አሁን ምን አለ መሰለህ፣ በገጠር አካባቢ እና በትንሽ ወረዳዎች የሚጀመር ስራ አሁን spare part ብለህ የወፍጮ እቃዎቹም አንዳንድ መቀያየሪያ ያሉ አይደለ?
የምትይዝባቸው
መለዋወጫው የእነሱ መያዝ ትችላለህ። ከነዛ ጠጋ አድርገህ የትንሽ ተሽከርካሪዎችም ሳይቀር የሞተር ሳይክልም ወደዛ ሊደመር ይችላል። ገባህ? ከትንሽ መኪና እስከ ከባድ መኪና የሚባሉ ትንሽ በቃ ያ ቶሎ ቶሎ የሚያልቀው ቶሎ ቶሎ የሚሰበረውን ያ መያዝ ትችላለህ። በትልቅ ከተማዎች ስናይ ደግሞ በጣም ማለቴ ለጀማሪ አዎ ተወዳዳሪ መሆንም አለብህ።
ተወዳዳሪ መሆንም አለበት።
በቃ ከ1 ሚሊዮን፣ ከአንድ ሚሊዮን አዎ፣ ከአንድ አዎ ይሄ ከፍተኛ
ከፍተኛ የከፍተኛ የሚባለው መካከለኛስ የሚባለው አሁን ለምሳሌ 500 አካባቢ።
ከ500። አዎ ከ500።
መልካም። ከዚህ ጋር ተያይዞ አሁን አንተ ተሽከርካሪ መለዋወጫ ሲባል ቤንዚልም ናፍጣም እየሸጥክ ትገኛለህ። እነዚህ አሁን ቤንዚልና ናፍጣ ያው በመለዋወጫ ስር ነው የሚካተቱት ውስጥ ሌላ ዘርፍ አላቸው?
ልክ እንደነገርኩህ ነው። እነዚህ ቤንዚን፣ ናፍጣ፣ ነጭ ጋዝ፣ ዘይት ሞተር፣ oil ፊልትሮ፣ ፊልትሮ ናፍጣ ምናምን የሚያመሳሰሉ ከነዚህ ጋር የሚደባለቁ ነገሮች አሉ እና ናፍጣም ይቸረቸራል፣ ቤንዚንም ይቸረቸራል፣ አዎ ዘይትም ይቸረቸራል፣ ጎማ መኪናም ይቸረቸራል።
ዘይትም ራሱ አለ።
እነዚህ ጠቅልዬ እኔ የሚይዘው እዚህ በወረዳ ስለሆነ ነው። በወረዳ ስለሆነ ነው። የወፍጮም ሳይቀር እኔ የማከፋፍለው እዚህ ሁኜ ማለት ነው።
ስለዚህ ወደ ከፍተኛ ስትሄድ፣ ወደ ትላልቅ ከተማ ስትሄድ ለብቻ ለብቻ ነው የምትይዘው ማለት ነው።
አዎ ያንዱን አዎ ያ አዎ አዎ ለየት አድርገህ በቃ የፒክአፕ ብቻ መያዝ ካለብህ፣ ምክንያቱም ተወዳዳሪ ነው። እዛ ክልል ስትሄድ አሁን ወደ መቀሌ ምናምን በጣም ወጣ ወጣ ያሉ ከተማዎች ስታይ ማለት ነው የእያንዳንዱ በቃ የተለየ በቃ እንደ የካዝና ነገር አለ አይደለ? ካዝና ማለት አዎ የትንሽ መኪና ከሆነ የትንሽ መኪና፣ የባጃጅ ከሆነ የባጃጅ፣ አዎ የነዳጅ ከሆነ ደግሞ የነዳጅ ብቻ።
የከባድ መኪና ከሆነ የከባድ መኪና ነው የምትይዘው። ነዳጅ ብቻ ከሆነ ነዳጅ ብቻ። ስለዚህ በዚህ በዝቅተኛ ደረጃ ከሆነ ደግሞ ከሁሉም ዘርፍ ነው የምትይዘው ማለት ነው።
አዎ በዝቅተኛ ሲሆን አዎ አዋጭነቱ ደግሞ ምን ልበልህ በጣም አሪፍ ነው።
ምንም ችግር
መጀመሪያ ግን ያንን ስራ ስንጀምር በቃ ማለቴ ይሄ ፍላጎትም መኖር አለብህ። የዚህን ስራ ቀላል ስራ አይደለም። ለፍላጎት ያለው ሰው ግን ደግሞ በጣም ቀላል ነው። ንብረቱን መጀመሪያ ጥናት ማድረግ አለበት። ከእንደዚህ አይነት ስራ የሚሰሩ የ spare part የሚሰሩ ለብዙ ዓመት ልምድ ያላቸው ነጋዴዎች ከነዛ ጋር ተቀጥሮ ይሁን በዝምድናም ተጠግቶ መስራት ይችላል። በቃ እቃውን እስከሚያውቀው፣ ምክንያቱም ብር ስላለው ብቻ ይሄን ስራ መስራት የለበትም።
ትክክል።
ምክንያቱም የሚመጣውን እንግዳ ራሱ customer ሲመጣ ይሄን ንብረት ስጠኝ ምናምን ብሎ ሲጠይቅህ አዎ ማስተናገድ አትችልም።
ማስተናገድ ራሱ መቻል አለብህ ማለት።
ያንን እቃ ካላወቅከው እዚህ ያለ እዚህ ተቀምጦ ያለ ቤትህን ያለ አውጥተህ ለመስጠት ራሱ አትችለውም። መጀመሪያ መለማመድ አለብህ። ከእንደዚህ spare part የሚሰሩ ነጋዴዎች ከከፍተኛ የሚሆን እስከ ዝቅተኛ የሚሰሩ ከነዚህ ጋር በደንብ አድርገህ practice ማድረግ አለብህ።
መልካም፣ እንግዲህ ስለ አዋጭነቱ ያው ቀላል እንደሆነ ነግረኸኛል። ከዚሁ ጋር ተያይዞ አሁን አዳዲስ ጀማሪዎች ይህንን ስራ ቢጀምሩ፣ በተለይ አሁን ወቅታዊን ሁኔታን የሚገድብ አይመስለኝም ይሄ ስራ። መቼም ቢሆን በችግር ጊዜም በሰላም ጊዜም የሚሰራ አይነት ስራ ነው ይሄ። ምክንያቱም ተሽከርካሪዎች ስለማይቆም ማለት ነው። ምናልባት የህዝብ ትራንስፖርት ሊቆሙ ይችላሉ፣ የመንግስት እንትኖች ስለማይቆሙ እነዚህ ነገሮች ምንጊዜም የሚፈለጉ ነገሮች ይመስለኛል። በተለይ በናፍጣ በቤንዚን ብንሄድ ለተሽከርካሪ ብቻ አይደለም የምንጠቀምባቸው፣ በገጠር አካባቢ ለወፍጮም ልንጠቀምባቸው እንችላለን።
አዎ።
እነዚህ ነገሮች በገጠር አካባቢ ወንድማችን ያለው እዚህ የጭላ ወረዳ በትግራይ ክልል ማለት ነው። በሌሎች ኢትዮጵያ ወረዳዎች ላይ እነዚህ ስራዎች ቢሰሩ ቋሚ የሆኑ ስራዎች ናቸው። ምክንያቱም ቀጣይነት ያላቸው ናቸው። ምንጊዜም ተፈላጊ ናቸው፣ አይቆሙም፣ የሚገደቡ ነገሮች አይደሉም። እንደዛ ይመስለኛል።
አዎ፣ ምን መሰለህ፣ እዚህ ጋም ማለቴ በደንብ ላብራራው፣ ያ ጊዜ የሚገድበውም ነገርም አለ። ማለቴ ከጊዜው አንጻር አሁን የሆነ በቃ በኮሮና ቫይረስ ኮቪድ-19 ምክንያት የተሽከርካሪውን ሁኔታ ቀንሷል።
አሁን የመጣው ቫይረስ ማለት ነው።
የመንገድ ትራንስፖርት ስምሪት አሁን የለም፣ ግልጋሎት የለም።
አዎ፣ እሱ እንዳለ ሆኖ።
አዎ፣ ይሄንን ሲቀንስ ንብረቱን በዛ ልክ ይቀንሳል።
ትክክል።
እዚህ ጋር ብዙ ገዝተህ ስትቆይ ትከስራለህ ማለት ነው።
አዎ፣ ተሽከርካሪዎች ስለሚቆሙ ማለት ነው።
አዎ፣ የገበያ ጥናት ማድረግ አለብህ። እንደ ጊዜው አንጻር ሆኖ የገበያ ጥናት ማድረግ አለብህ። አሁን ባመጣና ቆይቼ ባመጣ ወይም እንደዚህ እንደዚህ ሊፈጠር ነው፣ የሆነ ትንቢት ሲፈጠር ከትንቢቱ አንጻር አንተም የምታመጣው አብዝተህም አለ፣ ቀንሰህ የምታመጣውም አለ። በቃ በየቀኑ ይሁን በየሰዓቱ በየደቂቃ ጥናት ገበያ ማድረግ አለብህ። ሁሌም በቃ የተደዋወልክ ከደንበኞች ጋር።
ስለዚህ ከታች እስከ ላይ ያሉት ነጋዴዎች ጋር ትስስር ሊኖር ይገባል ማለት ነው።
አዎ አዎ አዎ፣ እንደዚህ አድርገህ ስትሰራ አሁን የማያውቁ አንዳንድ ጀማሪዎች አሉ። አገኘሁት ብሎ በአንዴ ያለውን ካፒታል ጠቅልል አድርጎ ያመጣሉና ልክ ያንን ትራንስፖርት ግልጋሎት በሌለበት ወይም ደግሞ ያንን ስራ በማይካሄድበት በብዛት የማይሰራበት ጊዜ ወቅት ይገድበዋል።
Okay።
በዚህ ሰዓት ያንን ንብረት ቶሎ ላይሄድ ይችላል። So ቶሎ የሚሄድና ቶሎ የማይሄድ ከጊዜው አንጻር አዎ አዎ አዎ፣ ተፈላጊውን መምረጥ አለብህ።
ወቅታዊ ተፈላጊ መሆን አለበት ማለት ነው።
ቶሎ የሚሄድልኝ የትኛው ንብረት ነው፣ የማያከስረኝ ንብረት ቢቆይም ባይቆይም የትኛው ንብረት ነው ብለህ እዚህ ጋር በደንብ ጥናት ማድረግ አለብህ።
እስኪ እዚሁ ጋር አንድ ነገር ልጨምርልህና አሁን ከጀማሪዎች አንጻር ማለት ነው።
አዎ
ልክ አሁን እንደጠቀስከው አንድ ጀማሪ ሰው ያለውን ካፒታል በሙሉ በአንድ ጊዜ ገዝቶ ቢያመጣ ሊከስርም ይችላል የሚል ግምት አለኝ፣ አንተ እንደተናገርከው ማለት ነው።
አዎ፣
ያ ማለት አንድ የገበያ ጥናት እንዳለ ሆኖ፣ ሁለተኛ ደግሞ ልምድ፣ ሶስተኛ ደግሞ የገበያ ትስስር። ይህ ነገር በቀዳምነት ሊታይ የሚገባ ጉዳይ ነው። ምክንያቱም ለምሳሌ እዚህ ወረዳ ውስጥ አንተ ታዋቂ ነህ። ተጨማሪ አንድ አዲስ ሰው ስራ ሲጀምር ልክ እንዳንተ ኔትወርክ መፍጠር መቻል አለበት ከማምጣቱ በፊት፣ ወይም ደግሞ ካመጣ በኋላ ኔትወርክ መፍጠር መቻል አለበት፣ ትስስር ሊኖረው ይገባል።
really
ካልሆነ ስላመጣ ብቻ፣ ጥሩ ዕቃ ስለያዘ ብቻ ሊሸጥ የሚችል አይመስለኝም።
ትክክል ነህ። ማለቴ አዎ፣ እኔን ከደንበኞቼ ጋር ልክ ተደዋውዬ ይሁን ልክ የቀነሰ እኔ ከዚህ በፊት የወሰድኩትን ንብረት አለ አይደለ? ያን ንብረት በቅናሽ ዋጋ ሲመጣ ጊዜ ደግሞ አደባልቀህ ልትሸጠው ማለቴ እንደማትከስር አድርገህ ለመሸጥ ራሱ ከአለቃ ጋር ከደንበኛ ጋር እየተደዋወልክ ገበያ አጥንተህ አምጥተህ ወይም ደግሞ ይሄንን ቶሎ ቶሎ ለመሸጥም ራሱ ከእሱ ጋር መደዋወል አለብህ። ከደንበኞቹ ጋር ከዋና አስመጪዎቹ ጋር ካልተደዋወልክ የቀን ገበያ information ከሌለህ አንተ ነጋዴ አይደለህም። በቃ ለስራው አሸናፊ አይደለህም።
ትክክል። እስኪ በዚህ ዙሪያ አጠቃላይ በዚህ ስራ ለመሰማራት የሚፈልጉት ሰዎች፣ እንግዲህ ተመልካቾቻችን ያሉት እዚህ ትግራይ ብቻ አይደለም፣ በሞላ ዓለም ላይ ሆኖ ይህንን ቪዲዮ ይከታተሉታል። በተለይ አሁን በተፈጠረው ሰሞናዊ ወይም ደግሞ በዚህ ወቅት የተፈጠረው ኮቪድ-19 ወይም ኮሮና ቫይረስ ጋር ተያይዞ ከተለያዩ ዓለም ሀገራት ስደተኞች ኢትዮጵያውያን ወደ ኢትዮጵያ እየገቡ ይገኛሉ። እነዚህ ሰዎች ስራ ያስፈልጋቸዋል፣ ወደ ስራ ሊገቡ ይችላሉ። ምናልባት ወደዚህ ስራ አማራጭ የሚገቡ ሰዎች ምን ማድረግ አለባቸው ብለህ ትመክራቸዋለህ? አጠር አድርገህ እስኪ።
ቅድመ ዝግጁነት ምን ማድረግ አለባቸው?
በዚህ ስራ የሚሰሩ ከሆነ ያ ስለዚህ ስራ በደንብ መጥቶ ለአንድ ወር፣ ለ2 ወር፣ ለ3 ወር ያክል እንደነገርኩህ ከነጋዴዎቹ ጋር internship ማድረግ አለበት። እየመጡ በቃ በትምህርትም ይሁን በሌላውን በምክርም አንጻር በቃ ከሚቀርቡት ሰው ተቀራርቦ ያንን ነገር መፍታት አለባቸው። ምክንያቱም practice ሳያደርጉ ቀጥታ ወደ ስራውን ከገቡ፣ ጥናት ሳያደርጉ ወደ አዎ፣ ሊከስሩ ይችላሉ።
ሊከስሩ ይችላሉ።
መጀመሪያ ያ የስራ ልምድ መውሰድ አለባቸው፣ ወይም ደግሞ በትምህርት ኮርስም ይሁን መውሰድ አለባቸው። እንደ የካዝናም እንትን አቀማመጥ፣ የእቃ አቀማመጥ እኮ አለ። ዝም ብለህ አምጥተህ አዎ፣ የካዝና አቀማመጥ አለ አይደለ?
እሱ ራሱ
ያንን የት መቀመጥ አለበት? ያንንም ምክንያቱም ያንን ነገር በስርዓት ካቀመጥነው ለ customer መስጠትም ይሁን
ለብዙ ነገር ይረዳናል።
ለብዙ ነገር ይረዳናል።
ከብልሽትም እንደገና ደግሞ customer ራሱ ወዲያው ትኩረት እቃ ላይ እንዲያደርግ ያደርጋል።
አዎ። አዎ። ስለዚህ እነዚህ ሰዎች ልክ እዚህ መጥቶ ስራ መጀመር የሚፈልጉ ከሆነ ከካፒታላቸው አንጻር ከዝቅተኛ፣ መካከለኛ እስከ ከፍተኛ ያክል ለመጀመር የሚፈልጉ ከሆነ የዝቅተኛ ስራ ምን ምን አይነት ስራ መስራት እንዳለበት፣ ይሄ ጠቅላላ እውቅና ከነጋዴዎቹ እንደዚህ ተቀጥሮ የሚሆን አዎ፣ ብዙ ስራ ልምድ ያላቸውን ከእነሱ ጋር ለትንሽ ጊዜ ተጠግቶ።
ነባር ነጋዴዎች ወይም ደግሞ እንደው ቢኒ ከዚህ ጋር ጥያቄ እንዳላበዛብህ እንጂ ከዚህ ጋር ተያይዞ ምን አለ መሰለህ፣ አንዳንድ የኢትዮጵያ ነጋዴዎች አዳዲስ ስራ ጀማሪዎች ይህንን ስራ ልሰራ ነው ምን ትመክረኛለህ ብሎ በሚጠይቁበት ሰዓት ፈቃደኛ አይሆኑም። እንደገና ደግሞ ትክክለኛውን መንገድ አይናገሩም። እንዶ አልፎ አልፎ ልክ እንዳንተ ቅን የሆነ ወንድም ካልተገኘ በስተቀር ማለት ነው። ስለዚህ አንዳንድ ጊዜ እንደዚህ የሚቸገሩበት ጊዜ አለ፣ እነዚህ አዳዲስ ጀማሪዎች ማለት ነው።
አዎ።
አሁን ምንድን ነው ማድረግ ያለባቸው? ከዚህ ጋር ተያይዘው አዳዲስ ጀማሪዎች ቀጥታ ሄዳችሁ ስራውን እየሰሩ ካሉት ሰዎች ጋር መመካከር ብቻም ሳይሆን በውጭ ማጥናት ነው። ኔትወርክ ዘርግታችሁ ማጥናት እንደዛ ይመስለኛል። ወይም ደግሞ ከዛ አጠገባቸው ላይ ከሚቸረቸሩት ነጋዴ ጋር ሳይሆን ላይ ሄደው ከአከፋፋዮች ወይም ደግሞ እነዚህ ጅምላ የሚያስመጡት ከነሱ ጋር ሄደው ቢመካከሩ እንደዚህ ስራ ልጀምር ፈልጌ ነበረ ብሎ ይሻላል መሰለኝ።
አዎ። አዎ፣ ይሻላል። በደንብ አድርጎ ያስረዳሉ። እነዛ ማለቴ እነዚህ አንዳንድ ቅን የሆነ አስተሳሰብ የሌላቸው ሰዎች እኮ አሉ። ልክ እንደገለጽከው እነዛ ጠባብ አይነት አስተሳሰብ ያላቸው እንጂ አዎ፣ እንጂ ያው ለዛም አንተ ስትጨርስ ሌላኛውን አጠገብ ስራ ከፍቶ እንደ አንተ አይነት ተመሳሳይ ስራ ሲኖረው አንተ ስትጨርስ ያንን ንብረት ከዛ አምጥተህ አዎ መሸጥ ትችላለህ።
የእነሱ ጥቅም የሚነካባቸው ይመስለኛል። የከሱ ታመጣለህ። ተጨማሪ ስራ አጠገብ ለአጠገብ ቢከፈት መተባበር ነው፣ እንደውም እንትን ነው የሚሆነው።
አዎ፣ መተባበር።
እና በዚህ ጉዳይ ላይ ያው አንዳንድ ነጋዴዎች ስግብግብ የሆኑ ነጋዴዎች አሉ። የእነሱ ጥቅም የሚነካባቸው ይመስል ትክክለኛውን information አይሰጡም።
አዎ።
ነገር ግን ልክ እንደ ወንድማችን ቢኒያም ቅን የሆኑ ሰዎች ያገኙትን ልምድና ተሞክሮ እንደዚህ በግልጽ ለሞላ ዓለም ሕዝብ እያስተማሩ ይገኛሉ ማለት ነው። በዚህ አጋጣሚ ላመሰግን እወዳለሁ ቢኒ።
እኔም አመሰግናለሁ ጫላዬ።
ያ ወንድማችን እንዳለውም ከዚህ በፊትም ቻናሌ ላይ መረጃዎችን እንዳካፈልኳችሁ በዚህ ጉዳይ ላይ ጥናት ማድረግ ስትፈልጉ ምንድን ነው ማድረግ ያለባችሁ? እንደዚህ ቅን የሆኑ ሰዎችን ካላገኛችሁ በስተቀር ማድረግ ያለባችሁ ከላይ ያሉትን አከፋፋዮች ወይም ደግሞ አስመጪዎች ጋር ብትሄዱ ወይም ነዳጅ ማደያ ሄዳችሁ ነዳጅ የምትሰሩ ከሆነ እዛ ሄዳችሁ በዚህ ስራ ላይ መሰማራት ፈልጌያለሁ እና ምን ይሻለኛል፣ ምን ያህል ካፒታል ይበቃኛል ብላችሁ ብትጠይቁ ወይም ደግሞ በዚህ ሙያ ላይ የሚሰሩ ባለሙያዎችን ብታማክሩ እንጂ እዛ ወረዳችሁ ውስጥ፣ ቀበሌያችሁ ውስጥ ወይም ደግሞ እናንተ የምትኖሩበት ከተማ ውስጥ የሚኖሩትን ነጋዴዎች ብታማክሩ ልክ ቅድም እንደጠቀስነው የእነሱ ጥቅም የሚነካባቸው ይመስል አይናገሩም። ትክክለኛውን የሆነ መንገድ አይነግሯቸውም። ያከስራል ነው የምትባሉት። ስለዚህ በመጨረሻ አንድ ጥያቄ ልጠይቅ እስኪ። ወንድም ቢኒያም በምን የኑሮ ደረጃ ላይ ትገኛለህ?
እኔ ያው እግዚአብሔር ይመስገን አሜን፣ በዚህ ሰዓት ያ ጥሩ ደረጃ ላይ ነኝ ማለት እችላለሁ። ማለቴ ያ ምርጥ ቪላ መኖሪያ ቤት ሰርቻለሁ። የእግሬ መኪናም አለኝ። እዚህም ያ በቃ እንደም ያ በቃ ምን ልበልህ፣ መካከለኛ ልበለው፣ የመካከለኛ spare part።
የትዳር ሁኔታ?
የትዳር ሁኔታ እንኳን እስካሁን ገና አላገባሁም፣ አልታሰብም።
አልታሰበም?
አዎ። እና ያ በቃ ስራዬም በጣም የማከብረው ስራ ነው።
እሺ።
ያ በጣም እወደዋለሁ። በቃ ቀንም ማታም ይሁን በጣም በቃ በጉጉት የምሰራበት ስራ ነው።
በጣም ነው የምናመሰግነው ወንድማችን ቢኒያም። እንግዲህ በዚህ በወጣትነት እድሜው እንደዚህ ቅን ሆኖ መገኘት መታደል ነው። ገና አላገባም። ያው በዚህ አጋጣሚ ትዳር ፈላጊዎች ካላችሁ ወይም ደግሞ ለትዳር የምትሆን ጓደኛ ካላችሁ ለወንድማችን። ጠፍቶ ነው እስካሁን ያላገባ ለምንድን ነው?
ያ በቃ የቸር ፍቃድ ነው።
አይመስለኝም። አንተም ትኩረት አልሰጠበትም ይመስለኛል እንጂ።
አዎ፣ ምክንያቱም ገና ሳልደራጅ ማግባት የለብኝም ብዬ ወስኜ ስለቆየሁኝ ያ በቃ ከእንግዲህ በኋላ ላስብበት ነው።
እንግዲህ ውድ ተመልካቾቻችን ከወንድማችን ቢኒያም ጋር የነበረን ቆይታ ይህን ይመስል ነበረ። ያው ከሙቀት አንጻር እንደምትመለከቱን በጣም አልቦናል፣ ሙቀት አለ በጣም። በሌላ መረጃ እስከምንገናኝ ድረስ ያው በቀጣይ ቪዲዮ ሌላ ክፍል ይኖረናል ብዬ አስባለሁ። ወንድማችን በዚህ ብቻ አበቃም፣ ያለውን ልምድና ተሞክሮ ያካፍልናል። ያው ከዚህ በፊትም አስታውሳለሁ ከ6 ወር በፊት አንድ ቪዲዮ ከሱ ጋር እንደሰራን፣ ተጨማሪ ደግሞ ያው ከዚህ በፊት የወንድማችን ስልክ ቁጥር እዛው ቪዲዮ ስር አስቀምጬ ነበረ። የምታስታውሱት ካላችሁ በዚህ ጉዳይ ልታማክሩት የምትፈልጉት ሳታጨናንቁት፣ እንግዲህ የስራ ሰው ነው፣ ስራ አለበት። ሳታጨናንቁት ቀጥታ በመደወል ሳይሆን በኢሞ በዋትሳፕ በኩል መልእክት በማስቀመጥ ማለት ነው። እንግዲህ እነዚህ የስራ ሰዎች እንደዚህ ተጨማሪ ተደራቢ ስራ ሲመጣባቸው እኔም ቢሆን ደስ አይለኝም። ምክንያቱም busy ያደርገናል። ቅን እንኳን ቢሆን busy ስለሚያደርገው ማለት ነው። ስለዚህ busy በማያደርገው መንገድ ብትጠይቁት በዚህ ጉዳይ ሊያማክራችሁ ይችላል። እሱ የሚገኘው ትግራይ ክልል በጣንቋ አበርገለ የጭላ ከተማ ውስጥ ወይም ደግሞ ይህንን ቦታ የማታውቁት ተከዜ Hydro Power ብላችሁ ከጠየቃችሁ እዛ አካባቢ ነው ማለት ነው። Anyway ወንድማችን ቢኒያም ከዚህ በፊትም እንደተናገረው በብዙ ቦታ ላይ የስራ ልምድ ያለው ወንድማችን ነው። ሻሸመኔ፣ አዲስ አበባ፣ አሁን ደግሞ እዚህ ኃላፊነት ተሰጥቶት በራሱም በመንግስትም በኩል እየሰራ ይገኛልና እንግዲህ ከኛ ጋር ስለነበራችሁና ስለተከታተላችሁን እጅግ እጅግ በጣም አድርገን እናመሰግናለን። በእናንተ ስም ወንድማችን ቢንያምንም እናመሰግናለን። የምታስተላልፈው መልዕክት ካለ?
ያው በቃ ምን ማለት እፈልጋለሁ ብለህ ነው? ያ በቃ ስራ ያኮራል። ስራ መስራት ለምትፈልጉ ሰዎች ይሁን ያ በቃ እንደ እኔ አይነት ስራ ለሚሰሩ ሰዎች በቃ ላማክራቸው ይሁን ባለኝ አቅም ለማገዝ ፈቃደኛ ነኝ።
መልካም።
በርቱ ለማለት እፈልጋለሁ።
እንግዲህ ፍቃደኛ ነው ወንድማችን። ስልክ ቁጥሩንም አሁንም ፍቃደኝነቱን ጠይቄ የምለጥፍላችሁ ይሆናል። እንደነገርኳችሁ ግን ስታማክሩት ስትጠይቁት ምናልባት አሁን ካለን ጊዜ አንጻር እዚህ ላይ በደንብ አላብራራንም። ያው መጠየቅ የምትፈልጉት ካላችሁ ግን በማያጨናንቅ መልኩ ቀጥታ በመደወል ሳይሆን record አድርጉና አስቀምጡለት። እሱ በሚመቸው ሰዓት፣ በእረፍት ሰዓቱ፣ በሚተኛበት ሰዓት አይቶ መልስ ይሰጣችኋል። በማያጨናንቅ መንገድ ብትጠይቁት መልካም ነው። ቸር ሰንብቱ። መልካም ቆይታ። ይህንን የመጣውን አስከፊ ወረርሽኝ ፈጣሪ ከሀገራችን ላይ ብሎም ከዓለማችን ላይ ያጥፋልን ዘንድ የእርሱ ፍቃድ ይሁንልን። Bye።
አሜን።